መሰረታዊ ፍላጎቶች፣ የቤት ኪራይ፣ የልጆች የትምህርት ቤት ክፍያና መሰል ወጪዎች እየጨመረ በመጣው የኑሮ ውድነትና ባላደገ ገቢ ነዋሪውን ለበዛ ጭንቀት ዳርጎታል።
በጣም አስቸጋሪ ነው። ገቢያችንና ኢኮኖሚው ሊመጣጠን አልቻለም። ሸመታችንም ሊመጣጠን አልቻለም።
አንዳንዴ ገቢያችንና ወጪያችን አይገናኝም እኮ። በወር የምናገኘው ገቢ አለ እና በቀን ደግሞ የምናወጣው ወጪ አለ። ገቢና ወጪው በጣም አይመጣጠንም።
ለወር የታሰበው 15 ቀን ውስጥ እንደዚህ ይሆናል። ሳምንት እንገዛለን የተባለው ዋጋ ጨምሮ እናገኘዋለን።
ከቤት ኪራይና ከትምህርት ቤት አያልፍም እና የምኖረው በቃ መኖር ስላለብኝ ብቻ ነው።
ይህ ሆኖ እንደኔ ሳይሆን እንደ ጎረቤቴ በሚል ከአቅማቸው በላይ አላስፈላጊ የሆኑ ወጪዎችን የሚያወጡም ስለመኖራቸው ይነሳል።
እንደ ራስ ገቢ ሳይሆን እንደ ሌሎች አላስፈላጊ ወጪ ውስጥ መግባት ይታያል እና ያንን ይመስለኛል ከአቅም ጋር አመጣጥኖ ያለመኖር።
ኑሮን ከብዷቸው ከኔ እኩል እየሆኑ የሆነ celebrate የሚያስደስታቸው ሰዎች አሉ። ያ ደግሞ እኔ አልደግፈውም።
ባለሽ ነገር ገቢሽን አመጣጥነሽ መኖር ግድ አስፈላጊ ነው።
የኑሮ ውድነቱ እየጨመረ በመጣበት በዚህ ወቅት ነዋሪዎች በቀደመ የአኗኗር ዘይቤያቸው ሊኖሩ አይገባም ይላሉ የስነ ልቦና ባለሙያዎች። ከዚህ ቀደም የመጣንበት የኑሮ ዘይቤ አሁን ባለው ሁኔታ ማስቀጠል ጫና የሚፈጥር ነው። እንዲህ ባሉ ሁኔታዎች ገቢን ያላገናዘበ ተጨማሪ ወጪ ማውጣት ለጭንቀት ዳርጎ የጤና ችግርን ያስከትላል የሚሉት ከፋና ቴሌቪዥን ጋር ቆይታ ያደረጉት የስነ ልቦና ባለሙያ ናቸው።
ቤተሰብ የአንድ ሰው ገቢ ላይ የተመሰረተ አይነት ነገር ነው እና የዛ ሰው ለቤተሰቡ በተለመደው ልክ ማድረግ አለመቻል የሚፈጥራቸው ስነ ልቦናዊ ጫናዎች አሉ። ሊጨነቅ ይችላል። ጭንቀት ውስጥ ሊከቱት ይችላሉ። Anxiety ወይም የውጥረት አይነት ስሜት ውስጥ ሊከቱት ይችላሉ እና እነኚህ የጭንቀት ውጥረት ውስጥ የመግባት አይነት ስሜቶች ተደማምረው ደግሞ ሌላ የጤና ቀውስ ሊያመጡ ይችላሉ።
በተለይ መጪው የበዓል ወቅት መሆኑን ተከትሎ ካሁኑ ሀሳብ የያዘውም አይጠፋም። በዓል ሲመጣ መደገስ፣ ዘመድ ጓደኛ መጠራራት የተለመደ ነውና ነገሮች እጥፍ በሆኑበትና ባላደገ ገቢያችን የበዓል አከባበራችን ምን ይምሰል?
ብዙ ጊዜ አይተሽ ከሆነ የእኛ ሀገር ድግሶች ምግብ ተኮር ናቸው እና ሰዎች ያለ የሌለ ነገራቸውን ተበድረው ተለክተው ሁሉ የሚደግሱት በዓልን ምክንያት እያደረጉ ነው እና እኛን ያን ያክል ዋጋ ከፍለንበት እንድንደግስ አስገዳጅ ነገር ምን አለ ውስጥ? ድግሶችን አንድ ቀን ብቻ የምንኖረው ህይወት አድርገን እንዳንወስደው፣ ቢቻል እንደ ራስ አቅም እንደ ራስ ገቢ እሱ ላይ ተመርኩዞ ቢያደርጉት የተሻለ ይሆናል ማለት ነው።
በሀገሪቱ እየናረ የመጣው የኑሮ ውድነትም ሆነ የዓለም አቀፍ ሁኔታውም በነበርንበት የአኗኗር ዘይቤና በዓል አከባበር እንድንቀጥል አይጋብዝም። ለዚህ ነው የአኗኗር ዘይቤያችንን መቀየር አለብን የሚሉት።
ይሄ የነበርንበትን ነገር የሚጎዳ የሚሸረሽር አይነት ሊመስል ይችላል። ግን ያለውን ነባራዊ ሁኔታ ደግሞ የግድ መረዳት መገንዘብ ያስፈልጋል። Social bond ኣችን አስፈላጊነቱን አምንበታለሁ። ግን የእኛን የግል ህይወት ደግሞ መረበሽ በማይችል አይነት መልኩ መሆን መቻል አለበት። እንደዛ ካልሆነ ተጎጂዎቹ እኛ ነን። ነገ ተመልሰን የምንኖረው ህይወቱን እኛ ነን። ስለዚህ ያ ህይወት አደጋ ውስጥ እንዳይገባ ሰዎች ባይጠሩ፣ ለምሳሌ ጎረቤት ድሮ እንጠራ ከነበረ ዛሬ ባንጠራቸው ቅሬታ እንዳይሰማቸው፣ ያልጠራሁት just በቃ የምችለው ስላልሆነ ነው ወይም ደግሞ ያልተጠራሁት ስላልቻሉ ነው የሚል understanding እንዲኖረን ያስፈልጋል።
ከዚህ ባለፈም ይላሉ የስነ ልቦና ባለሙያው፣ ወቅቱን ታሳቢ አድርገን በሰፊው የለመድናቸውን መገደብ፣ ቅድሚያ የማይሰጣቸውን ወጪዎችንም ያዝ ማድረግ መቻል አለብን ይላሉ።
በሰፊው የለመድናቸው ነገሮች ነበሩ። በዓላት ላይ አይደለ በቃ ዶሮ፣ በግ፣ ቅርጫ ምናምን እንደዚህ አይነት ነገሮቹ የተለመዱ ነበሩ እና በቻልን ጊዜ አድርገናል። ባልቻልን ጊዜ ደግሞ ለምን አልቻልኩትም ብለን ራሳችንን ውጥረት ውስጥ መክተት የለብንም። ያለውን ነባራዊ ሁኔታ ስለምንረዳው ማለት ነው። ያልቻልኩት ለዚህ ነው እንጂ ስላልፈለግኩት ወይም ሌላ ነገር ስላለ አይደለም የሚለውን ነገር መረዳት ያስፈልጋል። እነኚህ ነገሮች ይቅሩ፣ ለጊዜው ይቆዩ፣ ሲሻሻል ሲለወጥ ደግሞ አደርጋለሁ። ሶስት ዶሮ እንገዛ ከሆነ አሁን አንድ ማድረግ እንችላለን ማለት ነው። Ceremony ውን በጋራ ማክበራችንን ብቻ አስበን ነው ቆጠብ ብለን ለእኛም ሊመጡን በሚችሉ ወይም ከመመጠንም ሊወርድ ይችላል፣ ግን አቅማችን afford ማድረግ በምንችለው ልክ መኖር ግድ ይለናል።
በእርግጥ ለዓመታት የተለመደ ተግባር መተው እንግዳ ስሜትን ይፈጥራል። በተለይ የቤተሰብ አስተዳዳሪ ለሆነ አቅምን ያገናዘበ ኑሮ ለመኖር ፍላጎትን መገደብ ብሎም በቤተሰብ መሀል ውይይቶችን ማድረግ አስፈላጊ መሆኑም ይጠቀሳል።
በቤተሰብ መካከል ውይይት ያስፈልጋል። አሁን አባት ለልጆቹ፣ እናት ለልጆቿ ከዚህ በፊት ሲያደርጉ የነበሩት ነገር ላይ አሁን የኢኮኖሚ ጫና ሲመጣ መገደብ ቢኖርባቸው አንዳንድ ፍላጎቶቻቸው የልጆች ቢቀር ልጆች ሊሰማቸው ሊደነግጡ ይችላሉ። ግን ማስረዳት፣ ያንን መቀበል እንዲችሉ ማድረግ፣ ከዚህ በፊት ልደት ይደግሱላቸው ከሆነ የድግስ አይነቱ ቢቀንስ፣ ድግሱ ቢቀር የሚሰማቸው ነገር at least መረዳቱ እንዲኖራቸው ያን awareness ኡን ለመፍጠር ሲባል ውይይቶች፣ discussion ኖች በቤተሰብ መካከል ማድረግ።